ዛሬ ደግሞ በሀረጎች መጥቻለሁ ማለት ነው። ሀረግ ላይ እንደተመለከት ነው ያፌት ያው ለኤፍራታ ነግሯታል ማለት ነው። የነገራት ምንድን ነው? እርጉዝ እንደሆነች ነግሯታል ማለት ነው። እንደዚሁም ገኒ ጋ እሷ ሄዳ ነበር ማለት ነው። እሱም የሄደችው የናታል ጠበቃዎች ጋር ነበር ማለት ነው። ቢኒንም አግኝታ ሰላም ብለው በዛው ተመልሳ ወደ ቤት ተመልሳ መታ ነበር ማለት ነው። የት ቆየሽ የት አመሸሽ በማለት ሲጨቃጨቁ አቤልንም ደግሞ ከዚህ መሄድ አለብህ ብሎ ሊያባረው ሲል እሷም ደግሞ እናቲቱንም ደግሞ ገነትን ከዚህ መሄድ አለብሽ እያላት ነበር ማለት ነው። እሷም ደግሞ እንዴ ማኔ ብለህ ነው የምታስበው እያለች እየተጨቃጨቀች ስለማርገዟ አያቅም ብላ ነበር የምታስበው ኤፍራታ ማለት ነው ያፌትን። አሁን ግን እርጉዝ እንደሆነች አውቋል ማለት ነው። ነግሯታል። እሷም ተደነጋግጣለች ማለት ነው። በዛ የተነሳ ሉሊትም ደግሞ ከቤዛ ጋር እባክሽ አታስወጪ፣ ካስወጣሽ ጎዳና ላይ ነው የምቀረው እና ምንም ቢሆን ቢያንስ እኔ ብቻ ነኝ ያለሁሽ እያለች ቤዛን ታናግራታለች ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ subscribe እያረጋችሁ ገባ ገባ በ like ማለት ነው። ቪዲዮውን ስጀምሩት እንግዲህ ሀረጎች ላይ እንደምናየው ገብደድ እያለ ነው ማለት ነው። እንደየነው ከሆነ አሁን ላይ ያሉበት ሁኔታ ናታንም እስር ቤት ነው። ከእስር ቤት እንደሚፈታ በቅርቡ፣ ጺም እንደምትፈታ በቅርብ ቀን፣ በዛ ላይ ደግሞ ብር ጠይቋል ማለት ነው። እንትና ቤዚንም ደውሎ አናግሯት ነበር። እሷም ደግሞ ቦታ አልሰጠችውም ማለት ነው ለአቤል። አቤል ጽዮን እንድትፈታ ከፈለጋችሁ ብር እፈልጋለሁ ብሏል ማለት ነው። ይህን ያለው ለቤዚና ለኤፍራታ ነው። ትንሽ ብር አይደለም ደግሞ የጠየቃቸው በጣም ብዙ ብር ነው። እነሱም ግራ ተጋብተው ምን እያለን ይሄ ተንከሴስ እያሉ ኤፉ ብር ያስፈልገኛል እና ብር ይሰጠኝ ጽዮንን ለጽዮን ስል ብዙ እሆናለሁ እያለች ነበር ማለት ነው። በዛም በዛም የተነሳ እሱም ብር የጠየቀችው አቤልን እንትን ለማለት ነው። ኤፍራታ መለክ ይዟት ከያፌት ጋር ሄዳ ነበር ወጥታ የናታል ጠበቃዎችም ጋር በዛውም ደግሞ ጽዮንን አይታ ከእናቷ ጋር እሷም ዳግም በጣም አዝኖባታል ማለት ነው። በዛ የተነሳ ሁሉም ሰው ስላዘነባት እንትናም እሱን ለማየት ሄዳ ነበር ማለት ነው። እሱም የመለሰላት መልስ ለምንድን ነው እኔን ማትወጂኝ? ለምንድን ነው ማትወጂኝ? ለምንድን ነው እኔን እንደዚህ የጠምደሽ የያሽ በመባባል ገኒና ዳግም አሁን ኢፉ ብቻዋን ያለችው ስለዚህ ፈጥኜ መሄድ አለብኝ እያለችው ነበር ማለት ነው። እሱንም ደግሞ እንደዚህ ያደረገችው መንስኤ ምንድን ነው? ለእንትና ብላ ነው፣ ለኤፉ ብላ ነው ማለት ነው። ኤፉ ብቻዋን እንዳትሆን ብላ ነበር። ግን ያፌት እንደ ሰራተኛ ሆነሽ እዚህ ቤት መቀጠል ትችያለሽ፣ አይ ካልሽ ደግሞ አሽቀንጥሬ ያወጣሻለሁ እያላትም ነበር። እዛ ምሽተው ስለመጡ እሱ ቀድሞ ገብቶ ነበር። በዛ በዛ የተነሳ ኤፍራታም ወደ ናታል ጠበቃዎች እሷም ደግሞ ገነት ወደ ዳግም ነበር የሄዱት። በኋላ የተደዋውለው ተገናኝተው ወደ ቤት ሲመጡ አስቀድሞ የገባው ያፌት ነበር ማለት ነው። ያፌት አቤልን ይጠይቀዋል ማለት ነው። የኔ ንግስት የት ናት ሲለው ቆዩ ከወጡ እኔ እኮ አብራችሁ የሆናችሁ መስሎኝ ነበር ይላል። እሱም የገባው ያለ አንድ ነገር አይደለም፣ እዛ ቤት ውስጥ መረጃ ለመሰብሰብ ነበር ማለት ነው። ያፌት ጋር ትጨቃጨቃለች ኢፉ ማለት ነው። እንግዲህ የት ቆየሽ የት አመሸሽ በማለት እና መውጣት የለብኝም ማወቅ የለብኝም እንደ ሚስት እስከሆንኩ ድረስ ምናምን ትለዋለች። እሱም ተጣልተው ከዛ እንትናንም ደግሞ ይመታዋል ማለት ነው አቤልን። እሷንም አንቆ ይዛታል ማለት ነው። አዎ እነቀኝ ሰው መግደል እንደሆነ ልማድህ ነው። የቤዚን አባት እንደገደልከው አባዬን አንቀህ እንደገደልከኝ እኔንም ግደሌ ብላ ታለቅሳለች ማለት ነው። ኤፍራታ ገነትም ይሄን ትሰማና እንዴ እሱ ነው እንዴ የገደለው ናታን ያለ እንትኑ ነው ያለ ወንጀሉ ነው እየተሰቃየ ያለው እሱ ነው የገደለው ትላለች ማለት ነው። እሱም አቤልን ረስተዋለች ማለት ነው። አቤል ሲሰማ እሱ ራሱ ድንገት እንትን ብሎበታል ማለት ነው፣ አንጸባርቆበታል ማለት ነው። በዚህ ሰዓት ላይ እየተሰቃዩ ይገኛሉ ማለት ነው። ግን የኤፍራታ ስቃይ መቼ ነው የሚለቃት? ያ ኢላሂ ኤፍራታ ይኸው ከክፍል 1 ጀምሮ እስከ ክፍል ስንት ነው? በቃ ጭቅጭቅ፣ ንዝንዝ ለእሱ አንድ ቀን ተደስታ አይተናት አናውቅም ማለት ነው። ቤዛም እንግዲህ ሉሊትን ከዚህ በኋላ መሄድ አለብሽ ከዚህ ወተሽ ብላታለች ማለት ነው። ሉሊትም ደግሞ የት ሄዳለሁ ቤዝዬ፣ እኔ ማንም ሰው የለኝም ከአንቺ ውጭ ትላታለች። የራስሽ ጉዳይ፣ ቆይ ስራ እየሰራሁ ነው ብለሽ የለ እንዴ ብርሽን ሁላ የት አደረገሽው ነው አሁን እዚህ ከቁጭ የምትይው? ስለዚህ ከዚህ ቤት ወተሽ መሄድ አለብሽ ትላታለች ማለት ነው። ሉሊትም ደግሞ ታስመስልና ከተኛችበት ተነስታ ቤዚ እንደተኛችላት እሷም እታች ትወርድና በረንዳ ጋር ታድራለች ማለት ነው። እሱም ያደረገችው ምንድን ነው ንጋጋት አካባቢ ላይ እንደነጋላት በጧት ተነስታ እንደዛ ታደርግ እንዴ ቤዚ ስትወርድ ወደ ታች ከፎቅ እንዴ እዚህ ነው እንዲያደርሽው? ቆይም አልገባኝም ትላታለች ማለት ነው። እንዴት እዚህ ጋር ልታድር ቻልሽ? እንዴት ልትሆኝ ቻልሽ? እያለች በዛ የተነሳ እንትን ትላታለች ማለት ነው። እሷም ግራ ተጋብታ እንዴ ምን ማለቷ ነው እዚህ ነው ያደርኩት ምክንያቱም አንቺ አስወጣሻለሁ ስላልሽኝ የጎዳና ኑሮን እንደዚህ ልኖር እንጂ ትላለች ማለት ነው። እንደዛም ያደረገችው ሉሊት አሁን ላይ ማንም የላትም። ይቻት በርባሪ ያፌት ራሱ እንትን ይበላጥ በዛም ታለቅሳለች ለማስመሰል ማለት ነው። ቢኒም እኔ ራሴ ገለዋለሁ ያንን ውሻ ይህንን ያህል ብር ጠየቀ ጭራሽ ይላል ማለት ነው። ቀድሜ የምገለው እኔ ነኝ እያለ ይፎክራል ማለት ነው። ኤፉም አሁን ላይ ያው ማርገዟን መጀመሪያም ላይ ነግሬያቸዋለሁ። ማርገዟን የተናገረው ያፌት አያውቅም ብላ ነበር እሷ የምታስበው ማለት ነው። እነ እንትና ፊት እናቷን ፊት ነው የተናገራት ማለት ነው። እንደዚያ የተናገራት ምንድን ነው ያው እሱ እንትን ስለተናደዱ ሁለቱም ስለተጣሉ ይመስለኛል። እንደዚሁም ደግሞ አባቷን የገደለ የቤዛን አባት እሱ ነው ማለት ነው። ዲላራም እንግዲህ አሁን ላይ ያለችበት ሁኔታ ብቻዋን ናት። በዛ ላይ ናታልን ክጅ ይፈልገዋል ወይ እያለች ከእናቷም ጋር ተነጋግራ ወጥታ ነበር። ወንድሟም ተከትሏት እንደወጣ አይተናል። እሱም ደግሞ አንዷ ቀሪ እህቴ አንቺ ብቻ ነሽ፣ የት ነው የምትሄጂው? ምንድን ነው የምትፈልጊውን ነገር ንገሪኝ፣ እኔ ራሴ አስተካክልሻለሁ እያላት ነበር ማለት ነው። እሷም ደግሞ በፍጹም ልትነግረው ፈቃደኛ አይነበረችም ማለት ነው። ወደ ቤት ተመልሶ ይዟት ይመጣል። በዛ የተነሳም ደግሞ እሱ ኃይለኛ ስለሆነች ትንሽ ቤት አምጥቶ ይቆልፍባታል። ለእናቱም ደግሞ ይሄ በር እኔ ሳልፈቀድኩ እስክትረጋጋ ድረስ መከፈት የለበትም ብሎ ደምድሞ ይሄዳል ማለት ነው። እናቱም እሺ ትላለች። አንድ ነገር ብትሆንስ ልጅ አይደለች እንዴ ትላለች። ልጅሽም ብትሆን አሁን ማሰብ የለብሽም ይላታል ማለት ነው። በዚህ በዚህ የተነሳ አሁን ላይ ያለችበት ሁኔታ በጣም ከባድ ነው። ናታን ያው ኤፍራታ ፍቅረኛዋ እንደሆነች አታውቅም መሰለኝ እዚህ ይመስለኝ እንትና እና በጣም ከባድ ናቸው ማለት ነው። በዚህ በዚህ የተነሳ ግራ ተጋብተዋል። እነሱ ሁሉም ሰው እንዲህ በማለት ተይተው እየተባባሉ አብረው ናቸው። ግን ቢሆኑም በዛ ላይ ገነት አሁን ላይ ያለችበት ሁኔታ በጣም ከባድ ነው። ለሱ ብላ ብዙ ነገር ለኤፍራታ ብላ ነው እዛ ቤት ውስጥ ያለችው ማለት ነው። እዛ ቤት እየኖረች ያለችው ለኤፍራታ ነው። ኤፍራታ የሆነ የሆነ ነገር እንኳን ሲያደርጋት አንቺ ዘርበ እያለ እየገፈተራት፣ ያፌት ግን ቢያንስ ከእናት ከቤተሰቦቻችን ፊት ስንሆን አንድ ወንድ ልጅ እንትን ማለት አለበት። የአፈኔ guys ማለት ነው። ይቅርታና የሆነ አሁን ያፌት አጥፍተሃል፣ የሚስትህ እናት ናት። ስለዚህ ማክበር ሲገባ ጭራሽ እሷ ፊት ምንም መናገር መቻል አልነበረብህም። ግን አንተ አፈረጥከው ነገሩን። ይህን ይመስላል። Bye bye።